ሰላም ለእናንተ ይሁን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን በደቡብ ሲኖዶስ ቅርንጫፍ ጽሕፈት ቤት የዋቤ ባቱ ሲኖዶስ በጌዲዮ ዞን ወናጎ ወረዳ በደኮ ቀበሌ የልምድ ልውውጥ አደረገ። የመገናኛ ብዙኃን ባለሙያዎች ለሀገራዊ ምክክሩ እያሳዩት ያለውን በጎ አስተዋጽኦ እንዲያጠናክሩ ጥሪ ቀረበ። ከውጪ በዲሞክራቲክ ሪፐብሊክ ኮንጎ በተፈጸመ ጥቃት ሁለት ቲርፈንድ የተሰኘ የክርስቲያን ልማት በጎ አድራጎት ድርጅት የእርዳታ ሰራተኞች ተገደሉ። አትላንቲክ ውቅያኖስን በእንጨት ጀልባዎች አቋርጦ አውሮፓ ለመግባት በሚደረገው ሙከራ የ89 አፍሪካውያን ስደተኞች ሕይወት ማለፉ ተሰማ። ተመልካቾቻችን፣ ከዜናዎቹ ጋር ቤቴል ታምራት ነኝ። ወደ ዝርዝሩ አለፍኩ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማት ኮሚሽን የዋቢ ባቱ ሲኖዶስ ቅርንጫፍ ጽሕፈት ቤት በደቡብ ሲኖዶስ ቅርንጫፍ ጽሕፈት ቤት SSBO ጌዲዮ ዞን ወናጎ ወረዳ በደኮ ቀበሌ የልምድ ልውውጥ ዝግጅት አደረገ። በልምድ ልውውጡ ላይ በአየር ንብረት ለውጥ ተጽዕኖዎች ላይ የማህበረሰብን የመቋቋም አቅምን ስለማሳደግ ስትራቴጂዎችንና ምርጥ ተሞክሮዎች ተነስተዋል። የማህበረሰቡ አባላት ያላቸውን ጽናትን ለማጠናከር በሚያደርጉት ጥረት ያጋጠሟቸውን ግንዛቤዎች፣ ስኬቶችና ተግዳሮቶች የሚለዋወጡበት መድረክ የፈጠረ መድረክ ሲሆን ዓላማው ትብብርን ማጎልበት፣ ልምዶችን ማካፈልና በማህበረሰቡ ውስጥ የአየር ንብረትን የመቋቋም አቅምን ለመጨመር አዳዲስ ቴክኒኮችን ማሰስ ነበር ተብሏል። ተሳታፊዎች ባደረጉት የጋራ ጥረት ዝግጅቱ በአስደናቂ ሁኔታ የተሳካ ሲሆን ለቀጣይ ያለውን ትብብር የበለጠ ጠንካራና ውጤታማ ለማድረግ መሰረት የጣለ እንደነበር ከኮሚሽኑ ገጽ ያገኘነው መረጃ ያሳያል። ከመካነ ኢየሱስ ዜና ሳንወጣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሻሸመኔ መካነ ኢየሱስ ማህበረ ምዕመናን ወጣቶች በሁለንተናዊ መልኩ ታንጸው እንዲያድጉ ለወጣቶችና ለወላጆች ትምህርት ተሰጠ። በሻሸመኔ መካነ ኢየሱስ ማህበረ ምዕመናን በተካሄደው በዚህ ስልጠና በሻሸመኔ ከተማ ከሚገኙ ማህበረ ምዕመናት የተውጣጡ ወጣቶችና የወጣቶች አገልግሎት መሪዎች ተሳትፈዋል። የመገናኛ ብዙኃን ባለሙያዎች ለሀገራዊ ምክክሩ እያሳዩት ያለውን በጎ አስተዋጽኦ እንዲያጠናክሩ ጥሪ አቀረበ። የመገናኛ ብዙኃን ባለሙያዎች በሀገራዊ ምክክሩ ሂደት እያሳዩ ያለውን በጎ ሚና አጠናክረው እንዲቀጥሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቀረበ። ኮሚሽኑ ለመገናኛ ብዙኃን ባለሙያዎች ያዘጋጀው የስልጠናና የውይይት መድረክ አካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐሙድ ድሪር የመገናኛ ብዙኃን ባለሙያዎች የኮሚሽኑን ዓላማ ለማሳካት በጎ ሚና እየተጫወቱ መሆኑን ጠቅሰው ምስጋና አቅርበዋል። በቀጣይ በሚከናወኑ የሀገራዊ ምክክር ሂደቶች ላይ ሚናቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። በስልጠናና ውይይት መድረኩ የመገናኛ ብዙኃን ባለሙያዎች ከኮሚሽኑ ከፍተኛ ባለሙያዎች ጋር ተገናኝተው የምክክር ሂደቱን በተመለከተ እንደመከሩ ተገልጿል። የመድረኩ ዓላማ የመገናኛ ብዙኃን ባለሙያዎች ስለ ሀገራዊ ምክክሩ ያላቸውን ግንዛቤ ለማሳደግ ታሳቢ ያደረገ መሆኑን ከኮሚሽኑ ያገኘነውን መረጃ ያመላክታል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። ወደ ውጭ አለፍን። የኬንያው ፕሬዝዳንት ተቃዋሚ በተደራጀባቸው ማህበራዊ ሚዲያ ላይ ቀርበው ከወጣቶች ጋር ተወያዩ። ፕሬዝዳንት ዊሊያም ሩቶ ያዘጋጁትን የፋይናንስ ሕግ ውድቅ እንዲያደርጉ ያስገደዳቸው የወጣቶች ተቃውሞ የተደራጀበት ማህበራዊ ሚዲያ መድረክ ላይ ለውይይት መቅረባቸው ታሪካዊ ነው ተብሏል። ሩቶ ትናንትና ከሰዓት በኤክስ ስፔስ ላይ ቀርበው ከህዝብ ለሚነሳው ጥያቄ ምላሽ ሰጥተዋል። ኤክስ ላይ ከተቃዋሚ ወጣቶች ጋር ለጥያቄና መልስ መቅረባቸው ፍጹም ያልተጠበቀ እንደነበር ተነግሯል። ፕሬዝዳንቱ በውይይቱ ቀጥተኛና መሸፋፈን ያልታየባቸው ጠንካራ ጥያቄዎች ቀርበውላቸው ነበር። የውይይቱ ተሳታፊዎች ያለ ከልካይ የፈለጉትን ሲጠይቁ፣ ፕሬዝዳንቱ ሲናገሩ መሀል ላይ እየገቡ ሲመላለሱና ማብራሪያ ሲጠይቁ ነበር ተብሏል። የዘገበው ቢቢሲ ነው። በዲሞክራቲክ ሪፐብሊክ ኮንጎ በተፈጸመ ጥቃት ሁለት ቲርፈንድ የተሰኘ የክርስቲያን ልማት በጎ አድራጎት ድርጅት የእርዳታ ሰራተኞች ተገደሉ። የበጎ አድራጎት ሰራተኞች በሀገሪቱ ምስራቃዊ ግዛት በሰሜን ኪቩ ዋና የንግድ ማዕከል በሆነው ቡተምቦ በኮንቮይ ሲጓዝ ነው ጥቃቱ የደረሰባቸው። ቲርፈንድ የበጎ አድራጎት ሰራተኞች አሳዛኝ ሞት በጣም አዝኛለሁ ያለው ሲሆን በአገሪቱ የሚገኙ የቀሩትን ሰራተኞቻቸውን ደህንነት ለመጠበቅ እየሰራ መሆኑንም ገልጸዋል። የዲሞክራቲክ ሪፐብሊክ ኮንጎ የፖለቲካ መሪዎች በዓለም አቀፍ ሕግ በተደነገገው መሰረት የእርዳታ ሰራተኞችን እንዲያከብሩና እንዲጠብቁና አስፈላጊ ተልዕኳቸውን እንዲወጡ ደህንነታቸውንም እንዲያረጋግጡ ጠይቋል። ቲርፈንድ የዲሞክራቲክ ሪፐብሊክ ኮንጎ ሕዝብን ለማገልገል ከራስ ወዳድነት ነፃ በሆነ መንገድ በሚሰሩ የሰብአዊ እርዳታ ሰራተኞች ላይ የደረሰውን ይህን አሰቃቂ ጥቃት በማያሻማ መልኩ ያወግዛልም ብሏል። ቲርፈንድ በዲሞክራቲክ ሪፐብሊክ ከየትኛውም የፖለቲካ ድርጅት ገለልተኛ የሆነ የእርዳታ ድርጅት መሆኑንም ገልጸዋል። ሰሜን ኪቩ ከ2021 ጀምሮ በኮንጎ ታጣቂዎች ኃይሎች ፋርዲስ እና ኤም 23 አማጺ ቡድኖች መካከል በተደረገ ጦርነት ከፍተኛ ሰብአዊ ቀውስ ማስከተሉን ዘገባዎች የሚያነሱ ሲሆን ባለፈው ወር የተባበሩት መንግስታት የጋራ የሰብአዊ መብት ጽሕፈት ቤት በሰላማዊ ሰዎች ላይ እየደረሰ ያለው መፈናቀልና በአንዳንድ የሰብአዊ ድርጅቶች የጸጥታ ችግር ሳቢያ ስራቸውን ማቋረጣቸውን አሳስቧል ሲል ክርስቲያን ቱዴይ በዘገባው አስታውሷል። ዘገባው የአልጀዚራ እንግሊሽ ነው። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አትላንቲክ ውቅያኖስን በእንጨት ጀልባዎች አቋርጦ አውሮፓ ለመግባት በሚደረገው ሙከራ የ89 አፍሪካውያን ስደተኞች ሕይወት ማለፉ ተሰማ። የሞሪታኒያ የባህር ዳርቻ ጠባቂዎች ሰኞ ዕለት በአትላንቲክ ውቅያኖስ ላይ ተገልብጣ ከነበረች ጀልባ የ89 ስደተኞች አስከሬን ማግኘታቸውን አስታውቋል። የ5 ዓመት ሴት ልጅን ጨምሮ 90 ሰዎች ከሞት ተርፈዋል። ሌሎች በደርዘን የሚቆጠሩ ግን ጠፍተዋል ተብሏል። ከሞት የተረፉ ሰዎች መርከቧ ባህላዊ የአሳ ማስገሪያ ጀልባ እንደሆነችና ባለፈው ሳምንት ከሴኔጋል ወደ ጋምቢያ ድንበር አካባቢ 170 ሰዎችን አሳፍራ መነሳቷን የገለጸ ሲሆን ይህችው ጀልባ ነች በሞሪታኒያ ደቡብ ምዕራብ የባህር ዳርቻ ላይ ተገልብጣ የተገኘችው ተብሏል። ሞሪታኒያ ከምዕራብ አፍሪካ ወደ አውሮፓ ለመግባት ለሚሞክሩ ስደተኞች ቁልፍ መሸጋገሪያ ሆናለች ብሏል። ዘገባው የቢቢሲ ነው። የኒውዮርክ ከተማ ፖሊስ በጥላቻ በመነሳሳት ከቤተ ክርስቲያን በራፍ ላይ የክርስቶስን ሐውልት ያፈረሰውን ግለሰብ እየፈለገ መሆኑን አስታወቀ። ድርጊቱ የተፈጸመው እሁድ ዕለት በኒውዮርክ ከተማ በኪውንስ ሰፈር ውስጥ በቅድስት ቤተሰብ የሮማ ካቶሊክ ቤተክርስቲያን ነው። የኒውዮርክ ፖሊስ ክፍል እንዳስታወቀው ድርጊቱ የተፈጸመው አመሻሽ 11 ሰዓት ከ30 አካባቢ ነው። አንድ ማንነቱ ያልታወቀ ግለሰብ በቤተክርስቲያኑ በራፍ ላይ ከሚገኝ ጎዳና ላይ ሐውልቱን በጫማው ደጋግሞ በመምታት ሐውልቱን እንዳበላሸው የፖሊስ ቃል አቀባይ ተናግሯል። በዚህ ክስተት በሰው ላይ የደረሰ ጉዳት የለም። የፈረሰው ሐውልት ኢየሱስን በልጅነቱ የሚያሳይ ሲሆን በማርያምና በዮሴፍ ተይዞ ይታያል። በደብዛዛው ቀረጻ ላይ እብድ ተጠርጣሪ የሐውልቱን ጭንቅላት በተደጋጋሚ በጫማ ሲመታ ያሳያል። የብሩክሊን ሀገረ ስብከት በሐውልቱ ላይ የደረሰው ጉዳት ዳግም ለመጠገን 20 ሺህ ዶላር እንደሚያስወጣ አስታውቋል። የሮማ ካቶሊካዊት ቤተክርስቲያን ቅድስት ቤተክርስቲያን በፌስቡክ ገጿ ላይ ሐውልቱ ከ42 ዓመታት በላይ በስፍራው ቆሞ ነበር በማለት ድርጊቱን ኮንኗል። ምዕመናኑ በዚህ ድርጊት እጅግ እንዳዘኑና እንደተደናገጡም አስታውቋል። በመላ ከተማችን የሃይማኖት መቻቻል እንዲጨምር መጸለይ ያለብን ሲሉ አክለዋል። የኒውዮርክ ባለስልጣናት ክስተቱን በንቃት እየመረመሩ እንደሆነ ቢያስታውቁም ተጨማሪ ዝርዝር መረጃን ከመስጠት ግን ተቆጥበዋል። በመጨረሻም ስፖርት። የቀድሞ የሊቨርፑል እንዲሁም የአሁኑ የአልአህሊ ተጫዋች ሮቤርቶ ፈርሚኖ ራሱን ከእግር ኳስ ዓለም ሙሉ በሙሉ በማግለል በብራዚል ከተማ ውስጥ በምትገኝ በኢቫንጀሊካል ቤተክርስቲያን በፓስተርነት ከሚስቱ ፔሬራ ጋር አንድ ላይ በመሆን የሃይማኖታዊ ግልጋሎት ለመስጠት መወሰኑን በራሱ የኢንስታግራም አካውንት ገልጸዋል። ጥንዶቹ ይህን እንዲወስኑ ያነሳሳቸው ምክንያት ምንድን ነው ተብለው ተጠይቀውም እንዲህ ሲሉ መልሰዋል። ከልጅነታችን ጀምሮ ውስጣችን በክርስቶስ ፍቅር ታትሟል እና እኛ የተሰማንን የእሱን ፍቅር ሌሎችም ይሰማቸው ዘንድ አገልጋይ ለመሆን ወስነናል ሲሉ ተናግረዋል። ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን በደቡብ ሲኖዶስ ቅርንጫፍ ጽሕፈት ቤት የዋቤ ባቱ ሲኖዶስ በጌዲዮ ዞን ወናጎ ወረዳ በደኮ ቀበሌ የልምድ ልውውጥ አደረገ። የመገናኛ ብዙኃን ባለሙያዎች ለሀገራዊ ምክክሩ እያሳዩት ያለውን በጎ አስተዋጽኦ እንዲያጠናክሩ ጥሪ ቀረበ። ከውጪ በዲሞክራቲክ ሪፐብሊክ ኮንጎ በተፈጸመ ጥቃት ሁለት ቲርፈንድ የተሰኘ የክርስቲያን ልማት በጎ አድራጎት ድርጅት የእርዳታ ሰራተኞች ተገደሉ።
አትላንቲክ ውቅያኖስን በእንጨት ጀልባዎች አቋርጦ አውሮፓ ለመግባት በሚደረገው ሙከራ የ89 አፍሪካውያን ስደተኞች ሕይወት ማለፉ ተሰማ። ተመልካቾቻችን፣ ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ ከአዘጋጇ ነጻነት ዋቁማ እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር እንድትቆዩ በአክብሮት ጋበዝን። መልካም